የአዲስ አበባ ከተማ ማህበራዊና ኢኮኖሚያዊ እንቅስቃሴን ለማሻሻልና ለማዘመን ከተማ አስተዳደሩ የተበላሹ መንገዶችን የመጠገንና አዳዲስ መንገዶችን የመገንባት ተግባር እያከናወነ ነው።
ይህ የምንገኝበት ከቦሌ ሚካኤል የላይና የታች መንገድ እስከ ቦሌ ቡልቡላ የመንገድ ግንባታ ፕሮጀክት ነው። 5.5 ኪሎ ሜትር ርዝመት ያለው ሲሆን ይህ የመንገድ ፕሮጀክት ግንባታ እንደየአካባቢው ደግሞ ከ10 እስከ 30 ሜትር ስፋት አለው። አጠቃላይ የመንገዱ ፕሮጀክት በ2 ዓመታት ውስጥ የሚጠናቀቅ ሲሆን ግንባታው ከተጀመረ 5 ወራትን አስቆጥሯል።
ትልቅ የምንሰራው አደባባይ አለ direct ከ ring road ጋር። Road 2A ማለት አሁን የቆምንበት ነው። ከቦሌ ቡልቡላ ተነስቶ በዚህኛው direction ወደ ቦሌ መብራት ድረስ። ሶስተኛው ደግሞ ይሄ ነው። ይሄ በቦሌ ኤርፖርት በኩል የሚወጣው ነው። ይሄኛው በአሁኑ ሰዓት የወሰን ማስከበሩ አልቆ የቁፋሮና የሙሌት ስራ እየሰራ ነው።
የመንገድ ግንባታ ትንሽ የተለየ የሚያደርገው በተለይ ቦሌ ሚካኤል አካባቢ ባለው አደባባይ ጋር የላይና የታች መንገዶች አሉት። በፍጥነት መንገድ ውስጥ የሚመጡ መኪኖች በቀጥታ አደባባዩ ሳይገቡ ትራፊክ መጨናነቅ ሳይኖር ወደ ጉዟቸው እንዲቀጥሉ የሚያስችል የላይ መንገድ የታችኛው መንገድ አለው። የላይኛው ወደ 600 ሜትር ርዝመት ያለው ሲሆን የታችኛው ደግሞ ወደ 1 ኪሎ ሜትር የሚረዝም መንገድ አለው።
የመንገዱን ግንባታ በተያዘው ጊዜ ለማጠናቀቅ የወሰን ማስከበር ስራ የተሰራባቸው አካባቢዎች በአፋጣኝ ግንባታው ቢቀጥልም የወሰን ማስከበር ስራው በተሟላ መልኩ ባለመሰራቱ ለስራው እንቅፋት ሆኖብናል ብለዋል።
Critical ኡ ለዚህ ፕሮጀክት ዋናው መንገድ ላይ የሚሰራው bridge ነው። ያንን ለመስራት ደግሞ መጀመሪያ የወሰን ማስከበር ስራ ሙሉ በሙሉ ማለቅ አለበት።
ከፍተኛ የሆነ የወሰን ማስከበር ችግር አለበት። ሌላኛው ደግሞ አሁን የምታዩት እዚህ ጋር ያለው road 2 የሚባለው አለ፣ 500 ሜትር ሙሉ ለሙሉ በወሰን ማስከበር ውስጥ ያለ ስለሆነ እሱንም መስራት አልተቻለም። ሌሎቹ መንገዶች እንደዚሁ አብዛኞቹ የመኖሪያ ቤቶች ናቸው። አጥሮች አሉ፣ ቤቶች አሉ፣ ሱቆች አሉ እና እነዚህን ለማስፈታት ከፍተኛ ጥረት ተደርጓል፣ ግን እስካሁን ድረስ ሊሳካ አልቻለም።
ይሄ ካልተፈታ በዋናው መንገድ ቀለበት መንገዱም ላይ እንደዚሁ አደባባዩ ጋር ሲደርስ እንደዚሁ የሚነካቸው ቦታዎች አሉ። ለነዚህ ሁሉም ባለድርሻ አካላት በፍጥነት ምላሽ የማይሰጡ ከሆነ ፕሮጀክቱ ሊጓተት የሚችልባቸው ሁኔታዎች አሉና ይህንን በጋራ እንድንሰራ በዚህ አጋጣሚ ጥሪያችንን እናቀርባለን።
አዲስ ሚዲያ ኔትወርክ ያነጋገራቸው አሽከርካሪዎች በበኩላቸው ከዚህ ቀደም ይህ አካባቢ የትራፊክ መጨናነቅ የሚበዛበትና ምቹ ያልሆነ መንገድ ሲሆን አሁን በግንባታ ላይ የሚገኘው የመንገድ ፕሮጀክት ለትራፊክ እንቅስቃሴ በአፋጣኝ ተጠናቆ ለአገልግሎት ክፍት ሊሆን ይገባል ብለዋል።
አሁን ያለው ሁኔታ በጣም ቆንጆ ነው፣ ፍጥነት አለው። ግንባታው ጥሩ ነው። እኔ እስካየሁ ድረስ
በጀመሩት ፍጥነት ይቀጥሉ። አሁን ግንባታው ራሱ የሆነ ጥሩ ነገር ይጠበቃል። በእውነት በጣም ቆንጆ ነው ብዬ አስባለሁ ወደፊት።
የመንገዱን ፕሮጀክት በተያዘለት ጊዜ ለማጠናቀቅና አገልግሎት ለማስጀመር ባለድርሻ አካላት በአፋጣኝ የወሰን ማስከበሩን ስራ ሊያጠናቅቁ እንደሚገባ የአዲስ አበባ መንገዶች ባለስልጣን ያስታወቀ ሲሆን ለግንባታውም ከ867 ሚሊዮን ብር በላይ ወጪ እንደሚደረግ ከባለስልጣኑ ያገኘነው መረጃ ያመላክታል።